የሚሄዱ ቪዲዮዎች ጥቅምና ጉዳታቸው ምንድን ነው? السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኤችቲዩ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ الحمد لله رب العالمين።
Live ላይ ተቀምጠን ከ live እየተቆረጠ ትንሽ ትንሽ እየተቆረጡ የሚሄዱ ቪዲዮዎች አሉና እነሱ ቪዲዮዎች ጥቅማቸው ምንድን ነው? ለምንድን ነው የሚያገለግሉት? እና አቆራረጣቸውንና እንዴት አድርገን ምን ፈልገን ነው ቆርጠን የምንልካቸው? እና ደግሞ አንዳንዶቻችን ደግሞ ምን አለ መሰላችሁ፣ ምኑን ነክተን ተቆርጦ እንደሚሄድ ራሱ አናቅም። ዝም ብለን ስንነካካ ተቆርጠው ወደ ቪዲዮዋችን ላይ ወይም ወደ short ቪዲዮዋችን ላይ ይቀላቀላሉና እነሱ ነገሮች አሁን አሳያችኋለሁ ማለት ነው ውዶቼ። ይሄ ነገር በጣም ጠቃሚና አስፈላጊ የሆነ ነገር ነው። ሁላችሁም ትማሩበታላችሁ ማለት ነው እና በደንብ ተከታተሉ። በ screen cast ለመግባት ስላልተመቸኝ ነው ማለት ነው። በ screen recorder ለመግባት ስላልተመቸኝ እንደዚህ አድርጌ ልስራላችሁ ብዬ ነው። ሁሉ ነገር ትንሽ ይመስላል ለማያውቀው ነገር፣ ለማያውቀው ሰው ግን ሁሉም በጣም ከባድ ነው እና ይሄን ነገር ሁላችሁም በጥሞና እንድትከታተሉኝ ጠይቃለሁኝ። Subscribe ያላረጋችሁ፣ like ያላረጋችሁ፣ share ያላረጋችሁ share እያረጋችሁ፣ like፣ share እና subscribe እያረጋችሁ፣ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ ከጎን የሆናችሁ እንድታግዙኝ እያልኩኝ፣ ይሄን አሁን ምንድን ነው የምታደርጉት? የቱን ስትነኩ ነው እንትን የሚለው ተቆርጦ የሚሄደው? አጫጭር ቪዲዮዎች ከ live ላይ ተቆርጠው ሲሄዱ ለምን ይጠቅማሉ? አገልግሎታቸውስ ምንድን ነው የሚለውን ይህን ነገር አሁን አስረዳችኋለሁ ማለት ነው። ለምን ይጠቅማሉ የሚለው አንድ ሰው live ላይ ሲገባ highlight ይባላል። በነገራችን ላይ ስሙ highlight ይባላል። Highlight ማለት ከላይ ያለው የሆነ የሚያንጸባርቅ ስለ ሀሳቡ ስለዛ። አሁን እኔ live ላይ ስገባ ምን አይነት ሀሳብ ይዤ ነው የገባሁት፣ ምን አይነት idea ይዤ ነው የገባሁት የሚለውን ሀሳቤንና idea ዬን እኔ live ላይ ተቀምጬ ሌሎች ሰዎች የኔ live እንዲቀላቀሉ የማደርግበትና ትልቁና ዋናው የሚጠቅመኝ ይሄ highlight የሚለው ቪዲዮ ነው ማለት ነው። ለምን መጀመሪያ ስትገቡ፣ live ስትገቡ እንግዲህ ሰላም ሰላም ወይም السلام عليكم ورحمة الله وبركاته ውድና የተከበራችሁ የኤችቲዩብ ቤተሰቦች እላለሁኝ ማለት ነው። ገና ስገባ፣ live ላይ ስገባ እንግዲህ የዛሬው ርዕሳችን ብዬ እቀጥላለሁ አይደል እንዴ? ርዕስ መቼም live ላይ ስገቡ ርዕስ ይዛችሁ ትገባላችሁ። አሁን እኛ አብዛኛዎቻችን ይዘን ባንገባ አብዛኛዎቻችን ደግሞ ይዘን የምንገባለን ማለት ነው። እና ለትምህርት የሚያስተምሩ የሚገቡ ይዘው የሚገቡ ርዕስ ይዘው የሚገቡ ሰዎች ስላሉ ለዛ ዓላማ ነው የተዘጋጀው። አንድ ሰው live ላይ ሲገባ ያ live ስለምን እንደሆነ፣ ውይይቱ ስለምን ለመወያየት እንደሆነ ያንን ነገር live ን የከፈተው ማስረጃ ያኔ ሰውን መሳቢያ እንትኖችን ተጠቃሚዎችን መሳቢያ ነው ማለት ነው። እንግዲህ መጀመሪያ live ሲገባ ሰዓት ይይዛል፣ ልክ ደቂቃ ይይዛል፣ ያንን ነገር ያስተላልፋል ማለት ነው። ዛሬ እንግዲህ የዛሬው ርዕሳችን ይሄ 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 ነው ብሎ ርዕሱን ተናግሮ ለ5 ደቂቃ ያክል ተናግሮ ይጨርስና ከዛ ርዕሱን ተናግሮ ከጨረሰ በኋላ ለ5 ደቂቃ ያክል ተናግሮ 5 ደቂቃ የሚሞላ ርዕስ ወይም ጠቃሚ ጠቃሚ የሆኑ ነገሮች፣ ጭውውቶች ሊሆኑ ይችላሉ፣ የተለያዩ ነገሮች ሊሆኑ ይችላሉ። እነዛን በተለይ መግቢያ ላይ፣ ያኔ አላማውም እንደዛ ስለሆነ መግቢያ ላይ የሚደረጉ ሀተታዎችን፣ የሚደረጉ ርዕሶችን ሰው እንዲገባ ወደ live ኣችን እንዲገባ የሚያደርጉ ቃላቶችን ትናገሩና 5 ደቂቃ ከዛ በኋላ ደቂቃ ይዛችሁ ነው የምትናገሩት። 5 ደቂቃ ከእንትን ካላችሁ በኋላ ይሄን ነገር ትነኩታላችሁ ማለት ነው። ይሄን የዜብራ ምልክት ያለውን ማለት ነው። እዚህ ጋር ይኸው እዚህ ጋር ይሄን የዜብራ ምልክት ያለውን ትነኩታላችሁ። ይሄ ተቆርጦ የሚሄደው የትኛውን ነው የሚቆርጠው? 5 ደቂቃ ጠብቃችሁ እንትን ካላ ስትሉ ማለት ነው። እንደዚህ ልክ ንክት ስታደርጉት ወደኋላ 5 ደቂቃ ቆጥሮ ነው ቆርጦ የሚወስድላችሁ ማለት ነው። ስለዚህ እናንተ ደቂቃ ትይዛላችሁ። በዚህ በሌላ ስልክ ደቂቃ ትይዙና ለ5 ደቂቃ ያክል በጣም አስፈላጊ አስፈላጊ የሆኑና ጣፋጭ ቃላቶችን ወይም ስለ live stream ኣችሁ የምትወያዩበትን አጀንዳችሁን፣ ርዕሳችሁን ለ5 ደቂቃ ያክል ውይይት ንግግር ታደርጉና ከዛ በኋላ ልክ 5 ደቂቃው ሙልት ሲል፣ ይሄን 5 ደቂቃ ሊሞላ ሲል ይሄን ንክት ታደርጉታላችሁ ማለት ነው። ይሄን ንክት ስታደርጉት ቀጥታ ያችን ያወራችኋትን ነገር ወስዶ ቪዲዮአችሁ ላይ ያስቀምጥላችኋል ማለት ነው። ቤተሰብ እንግዲህ ቪዲዮአችሁ ላይ ከተቀመጠ በኋላ ደግሞ private ሆኖ ነው የሚቀመጠው። Private ሆኖ ነው የሚቀመጠው። ያን private ሆኖ የተቀመጠን unlisted ተደርጎ ነው የሚቀመጠው። በራሱ ጊዜ unlisted ሆኖ ነው የሚቀመጠው ማለት ነው። እና unlisted ሆኖ ሲቀመጥ ደግሞ ያን unlisted የሆነውን ደግሞ እንዴት ከ unlisted አውጥታችሁ public እንደምታደርጉ አሳያችኋለሁ ማለት ነው። አሁን ይሄን ነገር ልንካውና ላሳያችሁ ምን አይነት ጽሁፍ እንደሚመጣ ማለት ነው። እኔ እንትን ማለት አልችልም፣ አልፈልግም፣ እንደዛ እንዲሄድ ወደዛ እንዲሄድ አልፈልግም። ነገር ግን ለእናንተ ለማሳየት ስለሆነ ግዴታ እነካዋለሁ ማለት ነው። ቤተሰቦች፣ ያው ይችን ነገር እንደዚህ ልክ ስትነኩት የሚመጣ ጽሁፍ አለ፣ አሳያችኋለሁ ማለት ነው። ያው አሁን ነክቻለሁ። ይኸው ታች ላይ የመጣውን ጽሁፍ፣ ይኸው ታች ላይ የመጣውን ጽሁፍ አያችሁት? ይሄን ሰከንዱን ስንት ደቂቃ እንደሚቆርጥ ሰከንዱን እና ደቂቃውን በቀጥታ ጽሁፍ ከታች ላይ ያመጣላችኋል። አሁን ይሄን እንትን ብየዋለሁ። አሁን ይሄ ቀጥታ ቪዲዮ ላይ ሄዶ የሚቀመጠው ይሄ አሁን የቀረጽኩላችሁና ያወራሁላችሁ ነገር ነው ማለት ነው፣ ቪዲዮ ላይ ሄዶ የሚቀመጠው።
አሁን ደግሞ ቀጥታ እንገባና እንዴት አድርገን public እንደምናደርጋቸው አሳያችኋለሁ ማለት ነው። በደንብ ተከታተሉ ቤተሰብ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ቤተሰብ የሆናችሁ፣ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ ከጎን የሆናችሁ እንዲደግፉኝ እያልኩኝ ቀጥታ ወደ ራሴ ቪዲዮ ገባለሁ ማለት ነው። ይችን profile ኣችሁን ትነካላችሁ ወደ ራሳችሁ ቪዲዮ ለመግባት። ያው እንደዚህ አሁን ከዛ ይሄን ትነካላችሁ። እዚህ ጋር የራሳችሁን ቻናላችሁን ስትነኩ ቪዲዮአችሁ ይመጣላችኋል ማለት ነው ተደርድሮ። ከዛ እንመርጣለን። እንደዚህ ወደ ላይ ወደ ላይ እያደረግን እንመርጣለን። እኔ አሁን ልፈልግና unlisted የሆነ ቪዲዮ ላሳያችሁ public አድርጌ መልሼ unlisted አደርገዋለሁ ስለማልፈልገው፣ ዛሬ ሌላ ቪዲዮ ስለምለቅ እሱን ቪዲዮ እንትን እንዳይልብኝ ዛሬ public ማድረግ አልፈልግም እንደዚህ አይነት ቪዲዮ ማለት ነው ቤተሰብ። እና አሁን ቀጥታ እናየዋለን ማለት ነው። የትኛውን አሁን unlisted ሆኖ የተቀመጠ ይሄ ነገር አሁን unlisted ሆኖ ተቀምጧል። ይሄ ቪዲዮ አሁን unlisted ሆኖ ነው የተቀመጠው ማለት ነው። ከዛ ይሄን እችን ሶስት ነጠብጣቧን እንጫናለን። ሶስት ነጠብጣቧን ተጭነን ነው public ወደ edit ቦታ የምናመጣው ማለት ነው ቤተሰብ። ይሄው ስጫነው ምንድን ነው ምንም ይላለ። ከነዚህ መካከል edit የሚለውን ትመርጣላችሁ። Edit የሚለውን ትመርጣላችሁ። Edit የሚለውን እንደዚህ ትነካላችሁ ማለት ነው። ከዛ ይመጣላችኋል ማለት ነው። እንደዚህ ሆኖ ሲመጣላችሁ ምንድን ነው የሆነ አሁን unlisted ሆኖ ተቀምጧል ማለት ነው። Unlisted ሆኖ ተቀምጧል። Unlisted ሆኖ የተቀመጠውን በመጀመሪያ ደረጃ ምን ታደርጋላችሁ? ይህን እንትኑን የኔ አሁን ርዕስ ምን ይላል? From ስደት የሚያበቃበትን ቀን ንገሩኝ ከሚለው የ live ቪዲዮ የተቆረጠ ነው ነው የሚለው። Highlight from ስደት የሚበቃበትን ቀን ንገሩኝ ከሚለው የ live ቪዲዮ የተቆረጠ ነው ነው የሚለው ይሄ title ኡ ርዕሱ ማለት ነው። ከዛ የተቆረጠ ነው። ነገር ግን አሁን እዚህ ጋር እናንተ መቀየር ከፈለጋችሁ አሁን እዚህ ጋር ቆርጣችሁ ወደዚህ ስትልኩ ያወራችሁትን ዋና ሀሳብ ነው የምትቀይሩት እዚህ ጋር title ላይ የምታደርጉት ማለት ነው። ዋና ሀሳቡን ማለት ነው። ስለዛ አሁን ለምሳሌ በመጀመሪያ ደረጃ ስትገቡ ስለ live ርዕሳችሁ አውርታችሁ ከሆነ ይሄን ቪዲዮ የቆረጣችሁት ባትቀይሩትም ምንም ችግር የለውም ማለት ነው። እንደ መግቢያ ስለሆነ የምንጠቀምበት ባትቀይሩትም ችግር የለውም። ነገር ግን መካከል ላይ የሆኑ ቀልዶች ሊሆኑ ይችላሉ፣ ጨዋታዎች ሊሆኑ ይችላሉ። አሁን ለምሳሌ ይሄን ቪዲዮ እቺ እህት የጓደኛዬ ጋር እያወራን ነው፣ እየተዝናናን እየተጫወትን፣ ከታች ያሉ comment ኦችን እያነበብን ምናምን ፈታ ዘና እያልን ነው የቀረጽኩት ይህን ቪዲዮ ማለት ነው። ስለዚህ ርዕሱን ከጓደኛዬ ጋር ብዬ ከእሷ ጋር ያወራነውን ርዕሱን እጽፈዋለሁ፣ እዚህ ጋር title አድርጌ እጽፈዋለሁ ማለት ነው እንጂ ይሄን እቀይረዋለሁ ማለት ነው። ይሄን እቀይረዋለሁ title ኡን እና ይሄን title ትቀይራላችሁ ማለት ነው። እንደዚህ አድርጋችሁ ይሄን ታጠፉና ሌላ እናንተ ስለዚህ ይቺ ቪዲዮ ስለምንድን ነው የምታወራው? መጀመሪያ ቪዲዮቱን ትሰሟታላችሁ። መጀመሪያ ትሰሙና ስለምንድን ነው የምታወራው ብላችሁ የምታወራዋን ርዕስ ታረጉታላችሁ። ከዛ ቀጥላችሁ ምን ታደርጋላችሁ? ይህን የእስክሪፕቶ ምልክት ትነካላችሁ። ይህን የእስክሪፕቶ ምልክት ትነኩና እስክሪፕቶ ምልክቱን እንደዚህ ስትነኩ ወደ እንትን ይወስዳችኋል፣ ወደ ጋለሪያችሁ ይወስዳችኋል ማለት ነው። Thumbnail እንድታደርጉበት thumbnail መጀመሪያ በ PixelLab ወይም በሌሎች application ኖች አዘጋጅታችሁ thumbnail ታዘጋጁለታላችሁ ማለት ነው። ያው እዚህ ጋር ይሄን የጋለሪ ምልክቱን custom thumbnail የሚለውን ትነካላችሁ። ወደ ራሳችሁ ጋለሪ ይዟችሁ ይገባል ማለት ነው። ወደ ጋለሪያችሁ ያን ያዘጋጃችሁትን thumbnail አምጥታችሁ ታደርጉለታላችሁ። ከዛ በኋላ okay done የሚለውን ትነካላችሁ። ካረጋችሁ በኋላ thumbnail ካረጋችሁለት በኋላ ይሄን እዚህ ጋር done ትሉታላችሁ ማለት ነው። ቤተሰብ፣ ያው እኔ አሁን ማድረግ ስለማልፈልግ አላደርገውም ማለት ነው። ከዛ ቀጥላችሁ ምን ታደርጋላችሁ? እችን visibility የምትለዋን ትነካላችሁ። Description ትጽፋላችሁ። ይቅርታ፣ description ትጽፋላችሁ። Description title የጻፋችሁበትን Description መልሳችሁ የ title ኣችሁን እንደገና ደግሞ ከዛ የፌስቡክ link፣ የቴሌግራም link ኣችሁን ማስቀመጥ ከፈለጋችሁ እዚህ description ላይ ታስቀምጣላችሁ። እንደዚህ እንትን ብላችሁ ሀተታም ርዕስ በደንብ ሰፋ አድርጋችሁ description ላይ ትጽፋላችሁ። Hashtag ምናምን ታስቀምጡታላችሁ ማለት ነው፣ ታስቀምጡበታላችሁ ማለት ነው። ከዛ ቀጥላችሁ እችን visibility የምትለዋን ትነካላችሁ ማለት ነው። እንደዚህ visibility ዋና ነጥቡ ይሄ ነው። Visibility እንደ አሁን አብዛኛዎቻችሁ እንዴት አድርጋችሁ public እንደምታደርጉት በጣም ብዙዎቻችሁ እየተቸገራችሁ ስላላችሁ view ስለሌለው ማለት ነው። አሁን እዚህ ጋር unlisted ላይ ነው ያለው፣ አያችሁት? Unlisted ላይ ስለሆነ unlisted ማለት anyone with link ነው የሚለው። Anyone with link can view፣ በ link ነው ማየት የሚችለው። አሁን ይችን ቪዲዮ የዚችን ቪዲዮ link ከላኩላችሁ ነው እንጂ እናንተ ማየት የምትችሉት በቴሌግራም፣ በኢሞ፣ በዋትሳፕ፣ በፌስቡክ፣ በተለያዩ ድረገጾች የዚችን ቪዲዮ link ከላኩላችሁ ነው እንጂ ማየት የምትችሉት ይችን ቪዲዮ ካላኩላችሁ ማየት አትችሉም። ለምን? Unlisted ሆናለች። Everyone with the link can view የሚለው ላይ ስላረኩት ማለት ነው። ከዛ ይችን ምን ታደርጋላችሁ? እዚህ ጋር public ታደርጉታላችሁ። እዚህ ጋር public anyone can search for the view የሚለው ላይ ታደርጉታላችሁ። ማንኛውም ሰው search አድርጎ ማየት ይችላል የሚለው ላይ ታደርጉታላችሁ። ከዛ በኋላ መጨረሻ ላይ ምን ታደርጋላችሁ? እዚህ ጋር እዚህ አካባቢ done የሚል ይመጣላችኋል። Done የሚል ወይም save የሚል ይመጣላችኋል። Done ወይም save አድርጋችሁ public ታደርጋላችሁ ማለት ነው። ቤተሰብ እንግዲህ ይህን ቪዲዮ እንደምትጠቀሙበት እስከ መጨረሻው እንደምታዩት እርግጠኛ ነኝ። Like ያላረጋችሁ like እያረጋችሁ፣ share እያደረጋችሁ፣ ቪዲዮውን እስከ መጨረሻው እያያችሁ፣ subscribe ያላረጋችሁኝ ወደ እኔ ቻናል ገብታችሁ በጣም ጠቃሚ ጠቃሚ የሆኑ ስለ ዩቱብ ሁሉንም ያካተቱ የምትፈልጉትን ነገር በጣም ብዙ የምትፈልጓቸውን ስለ ዩቱብ የምትፈልጓቸውን ነገሮች ያካተተ የያዘ ቪዲዮ የያዘ ቻናል ነው እና ገብታችሁ subscribe ያላረጋችሁ ቤተሰብ እንድትሆኑ እንድትቀላቀሉ ከአጠገቤ ሆናችሁ እንድታግዙኝ እያልኩኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።